السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር ሁሉ አልሐምዱሊላህ ነው፣ ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ እንግዲህ የመጣሁት ለማማ ጨቤና ለባለቤቷ አድርሱልኝ ይሄ መልእክት ልላችሁ ነው። እንግዲህ share በማድረግ፣ like በማድረግ እንግዲህ ከነሱ ጋር ይሄ ቪዲዮ እንዲደርስ እፈልጋለሁ። በነገራችን ላይ እማማ ጨቤ ማለት እንግዲህ በፊት እዚህ ሀገር ውጭ ሀገር በነበረችበት ሰዓት መጥፎ መጥፎ ቃላቶችን ትናገር ነበር። ያው እንግዲህ ከኢትዮጵያዊነት ውጭ የሆነ ቃላቶች ትናገር ነበር። እንዴ ቤተሰብ የላትም እንዴ እስከምትሉ ድረስ ማለት ነው። ግን ያን ለመሰላችሁ ታዋቂ ለመሆን በጣም ብዙ እንደዚህ አይነት ቃላቶችን መጠቀም አለባችሁ። ሰው ምንድን ነው እያለ እንዲገባ፣ ሰው እንዲያያት እንዲያውቃት የተጠቀመችው ቃላቶች ናቸው ብዬ አስባለሁ ማለት ነው። እና አሁን ላይ ግን እማማ ጨቤ እናገኘዋለን ያላልነው ቁም ነገር በጣም ቁም ነገር እየሰራች ነው። በጣም አድናቂዋ ነኝ። እሷንም ባለቤቷንም አከብራችኋለሁ፣ እከታተላችኋለሁ ማለት ነው። እና ዛሬ በሰሩት ቪዲዮ ባለቤቷ እንግዲህ አይኑን በልጅነቱ ነው ያጣው። አይኖቹን በልጅነቱ ነው አንድ አይኑን ያጣውና በ commentator ኦች ጥያቄ ጥያቄ ተናግሮ ነበረ። እና ጎደሎ ነበርኩኝ፣ ባለቤቴ ሞላችልኝ። በእሷ confidence እኔም ወጥቼ ለመናገር፣ እኔ ወጥቼ ለመታየት በቃሁ ነው ያለው። አያችሁ፣ የጎደለውን ነገር ባለቤቱ ናት የሞላችለት። እንዲህ ነው ባለቤት ማለት፣ የጎደለውን ነገር፣ ሴቶች ያጎደሉትን ነገር ወንዶች መሙላት አለባቸው። ወንዶች የሚያጎሉትን ነገር ሴቶች መሙላት አለባቸው። ሴቶች የሚያጎሉበትን ነገር ደግሞ ወንዶች መሙላት አለባቸው ማለት ነው። ባለትዳር መደጋገፍ የራሱ የሆነ እንትን አኗኗርና ዘዴ አለው ማለት ነው። እና ለእኛ ሰዎች አንዳንድ ነገር ልበል። እኛ ኢትዮጵያ ላይ በጣም አስቸጋሪ እኮ ነን። እንዲህ ሰዎቹ ጥርስ መምጠጥ ምናምን ምናምን በጣም ነው እኔ በጣም አልወድም። በሰው ላይ እንዲህ ሰው አይታችሁ ጥርስ መምጠጥ ምን ይባላል? እኛ እኮ ተሰባሪ ነን። ነገ ጧት ይሄ ልጅ አሁን በልጅነቱ ነው የሆነ ኩንታል ስሰፋ ነው አይኔን የወጋሁት እያለ ነው። እና እኛ ሰዎች ነገ ጧት በምን እርግጠኛ ነን? አይናችንን ልናጣ እንችላለን። በጦርነት እግሮቻቸውን ያጡ ስንቶች አሉ። በእያንዳንዱ ሂደት ብዙ ነገር እናጣለን። ስለዚህ ጥርስ ከመምጠጥ ይልቅ ጀግና ማድረግ፣ የሆነን ሰው በ confidence እንዲኖር እንትኑን መርዳት ነው ሰውየው ማለት ነው። አያችሁ፣ እና ማንኛውም ሰው አንተ ጎደሎ አይደለህም፣ የማማ ጨቤን ባል አንተ ሙሉ ነህ ብለሃለች እማማ ጨቤም። አዎ ሙሉ ነህ። የሰው ልጅ ተሰባሪ ነው። ምንም ያህል ውበት ቢኖረን ይህ ውበታችን እኮ አብሮን አይቆይም አይደል እንዴ? ነገ ጧት የሆነ እድሜ ላይ ስንደርስ ይህ ውበታችን ይረግፋል፣ የለም አይኖርም። ባለጊዜ ነው ውበት የሚታይበት። ለትንሽ ጊዜ ነው እንጂ የሚቆየው የወጣትነት ጊዜ ይሄዳል። እናቴ ጊዜው እንደ ጉድ ነው የሚቆጠረው፣ ይሄዳል። እና ውበት ምንም አይደለም። ሙሉ ሰው መሆን ያው በአስተሳሰቡ በአኗኗሩ ነው። ስንቶች ናቸው ሚስቶቻቸውን ጥለው ቆንጆ ውበት ይዘው፣ የሚያምር ውበት ይዘው ለሚስቶቻቸው የማይመቹ ስንቶቻቸው ናቸው? ስንቶቻቸው ናቸው ሚስቶቻቸው ለቤታቸው ሲለፉ፣ ለልጆቻቸው ሲለፉ ቤታቸው ቤቴ ምን ያስፈልገኛል፣ እቺ ሴት እኮ ለልጆቼ፣ ለእኔ ቤተሰብ፣ ለቤቴ እየለፋች ነው እና እንደዚህ ውበቷ ትንሽ የተበሰቋቆለው እንዲህ እንዲህ እያደረገች ነው ብለው ሳይረዱ ቆንጆ ባል መርጠው አግብተው ውበቱን አይተው በማግባት ትተዋቸው ይሄዳሉ። ደግሞ ውበት ካለበት ቤት ያላስቸገረው ሰው፣ አሁን ምሳሌ በእናት ጫንቃ የሚኖር፣ በቤተሰብ አስተሳሰብ የሚኖር ወጣቶች አሉ አይደለ? ትንንሽ ልጆች ከነሱ ውጭ ይሄዳል ማለት ነው። ለምን?
ውበት አይተው ስላገቡ ነው። የውስጥ ውበት አይተው እንደማማ ጨቤ አሁን የዚህ ልጅ ማንነት በመረዳት ነው እማማ ጨቤ ያገባችሁ ማለት ነው። ግን ውበት አይታችሁ ሁለት አይን ሁለት እግር ሁሉም ነገር ያለው ባል አይታችሁ አግብታችሁ ስንቶቻችሁ ናችሁ እያለቀሳችሁ የምኖሩት ማለት ነው? እና በነገራችን ላይ ውበት ማለት የላይ የሚታይ ነገር ሳይሆን ውበት ማለት ባስተሳሰቡ፣ ውበት ማለት በሚኖረው ዘዴ፣ ህይወቴን በምን ላሸንፍ ብሎ በሚያስበው፣ ውበት ማለት ከሰው ጋራ ተዳድሮ የጎረቤቱን ጸባይ ችሎ የባለቤቱን ጸባይ ችሎ አኗኗር ማወቅ ነው ማለት ነው። ከሰው ጋር መተዳደር የሚችል ሰው ነው። ውበት ማለት የውስጥ ማንነት ነው። ውበት ማለት የዋህነት ነው ማለት ነው። ክፋት የማያስብ ሰው፣ ተንኮል የሌለው ሰው ውበት ማለት ያን ነው። ውበት ማለት ራሱን ለማሸነፍ ከታች ከላይ የሚሮጥ ነው እንጂ ውበት ብቻ መልክ ብቻ ለሰው ልጅ ውበት አይሆንም። የውስጥ ማንነት ነው። ውበት ማለት ስነ ምግባር ነው። እና በነገራችን ላይ እማማ ጨቤ በጣም ነው ማደንቅሽ። በጣም ጎበዝ ነሽ። ለእኔ ልዩ ቦታ አለሽ። እንደ ኢትዮጵያዊ አስተሳሰብ ሳይሆን አንቺ ያሰብሽው እንደ ውጭ ሀገር አስተሳሰብ ነው። በነገራችን ላይ ይህንንም ስል እንዳትቀየሙ፣ ብዙ ኢትዮጵያዊንም በጣም መልካም አስተሳሰብ እንደዚህ አይነት ነገር ወይ አይናቸው ወይ እግራቸው እንትን ያለውን ያገባሉ ማለት ነው። የነዛ በእኔ እይታ በጣም ጎበዝ በጣም ጎበዝ አመራረጥ የሚመርጡ ሰዎች ናቸው ማለት ነው። ብዙ መልካም ኢትዮጵያውያንም አሉ እንደ ሌላው የሚያስቡ ማለት ነው። በነገራችን ላይ ይህን ያልኩበት ምክንያት ብዙዎች ጥርሳቸውን ስለሚመጡ በተለይ ወደ ክፍለ ሀገር አካባቢ ወይ አይኑ ወይ እግሩ ወይ የሆነ ነገር እንትን ብለው አካለ ጎደሎ ሆነው ሲያዩ ጥርሳቸውን የሚመጡ በጣም ብዙ ሰዎች ስላሉ ነው። እኔ እነሱን በፍጹም አልደግፍም ማለት ነው። ሁለት ኢትዮጵያውያን ነበሩ። አንዷ በነገራችን ላይ አንዷ ሁለቱም አይኗም የለም፣ አንዷ ደግሞ ሁለቱም አይኖቿ አሉ ማለት ነው። ጓደኛማሞች ነበሩና አንዲቱ ወደ አሜሪካን ሀገር ትሄዳለች። አሜሪካን ሀገር ሂዳ ከቆየ በኋላ ማለት ነው ከቆየች በኋላ ለምን ጓደኛዬን አላሳክማትም? ሕክምና የነፃ ሕክምና የነፃ እንትን ይፈቀድላታል፣ የነፃ ቪዛ ማለት ነው። እና ወደ አሜሪካን ሀገር ወስጄ ለምን ባለኝ ገንዘብ እኔ የአሜሪካን ሀገር ዜጋ ያለው አግብቻለሁ ለምን አላሳክማትም ብላ ታገባለች ያች ልጅ ማለት ነው። እና አግብታ ካገባች በኋላ ለምን ጓደኛዬን አንጥቼ እዛ ሀገር አላሳክማትም ብላ ለባለቤቷ ጓደኛ እንዲህ እንዲህ የአይኑ ሁለቱም አይኖቿም የሉም እና ፈቃደኛ ከሆንክ አንጥተህ እናሳክማት ትለዋለች። እሺ ብሎ ያችን ልጅ ወደ አሜሪካን ሀገር ወሰዷት ማለት ነው። ሁለቱም አይኖቿ የሌለውን ልጅ ማለት ነው። ከዛ አሜሪካን ሀገር ከሄደች በኋላ ያች ልጅ ሁለቱም አይኖቿ ሐኪም ቤት ሂዳ ታየች ማለት ነው። ሐኪም ቤት ሂዳ ስትታይ ያች ልጅ ሁለቱም አይኖቿ በፍጹም ሊሰሩ አይችሉም። ያው እንግዲህ የመታከም እድሉ የላትም ትባላለች። ከዛ በኋላ ያን ፈረንጅ ምንድን ነው ያደረገው? ውዷ ባለቤቴ አንቺ እኮ ሁለቱም አይኖችሽ አሉ፣ አንቺ ሁለቱም እጆችሽ፣ ሁለቱም እግሮችሽ ሙሉ ጤንነት አለሽ እና አንቺን በጣም ብዙ ሰው ይፈልግሻል። ይችን አንቺን ፈትቼ ይችን ጓደኛሽን ነው የማገባው ብሎ ትዳሩን አፍርሶ ያችን ሁለቱም አይኖቿ የሌሉትን ልጅ ነው ያገባው ማለት ነው። እንደዚህ አይነት ነገር በውጭ ሀገር በጣም የተለመደ ነው። ሙሉ አካል ያላቸውን ትተው አካለ ጎደሎ አካላቸው አይናቸው የማያይ ወይ እግራቸው እንደዚህ መሄድ የማይችሉትን ያገባሉ ማለት ነው። ኢትዮጵያ ላይ ግን ብዙም እንደዚህ ትኩረት የሚሰጥ የለም ማለት ነው። አንደኛ አጅር አለው፣ ሁለተኛ ደግሞ እነዛ ሰዎች እናንተ ጋራ ያለምንም ክደት አብረዋችሁ የሚቀጥሉ ሰዎች ናቸው ማለት ነው። እና ሙሉ አካል ይዘው በአስተሳሰብ አካላቸው የጎደለ ሰዎች በጣም ብዙ ናቸው። እና በምርጫችሁ እናንተ አመራረጣችሁን እንደማማ ጨቤ አድርጉ። በጣም የሚያምር ሸበላ ሆኖ ሁሉ ነገር ያማረ ሆኖ የውስጡ ስነ ምግባር የሚያስጠላ ከሆነ መልኩ ራሱ እኮ ያስጠላችኋል። ከሚገርማችሁ ነገር የሚያምር ውበት ይዘው ጎረቤት ጋር የማይስማሙ ከሆነ፣ ከሰው ጋር ከህብረተሰብ ጋር የማይስማሙ ከሆነ፣ ስነ ምግባራቸው የጎደለ ከሆነ ወላሂ ያስጠሏችኋል። እነዛ ሰዎች ገና ሲመጡ ነው የምጠሏቸው። ደግሞ መልካቸው ውበታቸው ምንም ያለ አይደለ። ያው አላህ የሰራው ሁሉ ውበት አለው፣ ግን ያው ምንም ውበት አላቸው ከማትሏቸው ሰዎች በጣም ብዙ ነገር ትጠብቃላችሁ። በጣም የሚያምር ስነ ምግባር አላቸው። ቤታቸውን የሚይዙት ደግሞ ቆንጆ አድርገው ነው። እንደገና ለልጆቻቸው ደግሞ እንክብካቤ ይሰጣሉ። ለቤታቸው ትልቅ ክብር አላቸው። ለባለቤታቸው ትልቅ ክብር አላቸው። ባለቤታቸውን ተንከባክበው ይይዛሉ ማለት ነውና ውበት ማለት የውጭ ውበት ብቻ አይደለም፣ የውስጥ ስነ ምግባር ማማር ነው። ቤቱን አሸንፎ ተሯሩጦ ልጆቹን ማስተዳደር የሚችል ሰው ነው ትዳር ማለት። ትዳር ማለት የውስጥ ማንነቱን የቤቱን ነገር አሟልቶ ከውጭ የሚያይ ነው እንጂ በጣም ስነ ምግባር የጎደለው፣ አሁን ምሳሌ አንድ ቆንጆ ባል አገባችሁ እንበል። ያን ቆንጆ ባል ቤታችሁ መጥቶ እናንተን የማይንከባከባችሁ ከሆነ፣ የልጅ አባት አርጋችሁት ለልጃችሁ ቦታ የማይሰጥ፣ እስቲ ትንሽ እቀፍልኝ ስትሉት እንኳ የማያቅፍላችሁ ባል እኮ በጣም በሺዎች የሚቆጠሩ ኢትዮጵያውያን ናቸው ማለት ነው። እና ብዙ ጊዜ እንደዚህ አይነት ያንተ ልጅ ነው ትንሽ እገዘኝ፣ ይህንን ልጅ ትንሽ እቀፍልኝ ስትሉት የማያቅፍላችሁ ከሆነ፣ ልጁን እንኳን የማይንከባከብ ባል ከሆነ ይሄ ምኑን ባል ሆነው፣ ምኑን ስነ ምግባር ኖረው? እና ስነ ምግባር ማለት የውስጥ ማንነት ነው እንጂ መርጣችሁ ስታገቡ አካለ ጎደሎ ነው ብላችሁ አታግቡ ብላችሁ፣ አካለ ጎደሎ ነው ብላችሁ አታግቡ ማለት ሳይሆን አካሉ ቢጎድልም ያን ሰው ብታገቡ ስነ ምግባሩ ካማረ ለእናንተ በጣም ትልቅ ቦታ አለው ማለት ነው። እና ቆንጅና ይዘው ቆንጅና በለል የምትሉት ሰው አለ አይደለም? የሚያምር ውበት ይዘው በፍጹም ሰው ጋር የማይግባቡ፣ በፍጹም የማይንከባከባችሁ፣ አይኑ ውጭ ብቻ የሚያይ ወንዶች በጣም ብዙ ናቸው ማለት ነው። እና ምርጫችሁን አሳምሩ። ሴቶች ውበት ብቻ አትዉ። እንደዚህ አይነት ሰው ብታገቡት ለእናንተ ትዳር፣ ለእናንተ ህይወት በጣም ትልቅ ቦታና ትልቅ እንክብካቤ ያለው ማለት ነው። እና የወንድ ልጅ ውበቱ ፊቱ ብቻ አይደለም፣ ማንነቱ የሚታየው የውስጥ ስነ ምግባር ነው። ሴትም ሆነች ወንድ ማናት ይቺ ልጅ ብሎ ጠለቅ ብሎ ማወቅ ነው እንጂ ውበቷን ስላየህ ብቻ መደንገጥ፣ ደንግጠህ ያችን ልጅ ማግባት አይደለም። ሴትም ከሆንሽ ወንድ ልጅ በውበቱ ብቻ እንትን ብለሽ አይተሽ ዝም ብለሽ ማግባት አይደለም። ማን ነው ይሄ ሰው? ማን ነው? ስነ ምግባሩ ቆንጆ ነው ወይስ አይደለም? ይሰራል አይሰራም፣ ቤቱን ያስተዳድራል አያስተዳድርም ብላችሁ ምርጫችሁን አሳምራችሁ እንደማማ ጨቤ አይነት ያለ ትዳር መርጣችሁ ብታገቡ እድለኛ ናችሁ ማለት ነው። አብራችሁኝ ስለቆያችሁ፣ የሸምስ ዩቲዩብ ተከታታዮች አብራችሁኝ ስለቆያችሁ በጣም ከልብ አመሰግናለሁ። ከቻላችሁ share አድርጉልኝ please። ለማማ ጨቤና ለባለቤቷ ይድረስ ይሄ ቪዲዮ እላለሁ እና በጣም አከብራችኋለሁ። መልካም ባል ነው ያገባሽው። በጣም ጎበዝ ልጅ ነሽ። በጣም confidence ያለሽ ልጅ ነሽ። አንተም ደግሞ ወንድሜ የጎደለህ ነገር የለም በፍጹም እና ሙሉ ነህ። አልሐምዱሊላህ በል። ስንቶች ናቸው በተኝተው በበሽታ የሚሰቃዩ? ስንቶች ናቸው ሁለቱም አይኖቻቸው የማያዩት? እና አልሐምዱሊላህ ወሽክር ላላህ ሽኩር ይገባው። አድርሱልኝ ይህን ቪዲዮ ለማማ ጨቤ ማለት ነው።